አዲስ ኤችአይቪን የሚከላከል መድኃኒት በአነስተኛ ዋጋም ለገበያ ሊቀርብ ነው ተባለ። በዚህ የፈረንጆች ዓመት መጨረሻም ለገበያ መቅረብ የሚጀምረው መድኃኒት በ2 ዓመታት ጊዜ ከ100 በላይ አነስተኛ ገቢ ባላቸው ሀገራት እንደሚዳረስ ተገልጧል። በሚሊዮኖች የሚቆጠሩ ሰዎች መድኃኒቱን እንዲያገኙ እድል ሲሰጥ ዓለም የኤችአይቪ ኤድስ ወረርሽኝን ለመግታት አንድ እርምጃም ወደፊት እንድትጓዝም ይረዳል ተብሏል። ሌናካፓቪር የተባለው መድኃኒት በመርፌ የሚሰጥ ሲሆን መድኃኒቱ በነፍስ ወከፍ ለአንድ ዓመት 28,000 ዶላር የሚያስከፍል ቢሆንም አዲስ በተደረገ ስምምነት ዋጋው ወደ 40 ዶላር ዝቅ እንደሚል ታውቋል። ቢቢሲ እንደዘገበው። የየመኑ ሁቲ ቡድን በእስራኤል ላይ የድሮን ጥቃት መፈጸሙ ተሰማም። በደቡብ እስራኤል በተፈጸመው በዚህ የድሮን ጥቃት 20 ሰዎች መቁሰላቸውንና ሁለቱ በአስጊ ሁኔታ ላይ እንደሚገኙ ማምሻውን የወጡ ዘገቦች አመልክተዋል። የእስራኤል ቴሌቪዥን ጣቢያዎች የድሮን ጥቃቱን ተከትሎ በአካባቢው ከፍተኛ ጭስ እንደነበር አሳይተዋል። ሁቲ እስካሁን ለጥቃቱ ኃላፊነቱን አልወሰደም። የጋዛ ጦርነት ከተጀመረ ወዲህ የሁቲ ቡድን በተደጋጋሚ ሚሳኤልና ድሮን ወደ እስራኤል ሲተኩስ መቆየቱ ይታወቃል። በመላው ዓለም ሰባት ጦርነቶች ማስቆማቸውን፣ ሀገራቸው ታይቶ ያልታወቀም የብልጽግና ጉዞ ላይ መሆኗን ያደነቁበት፣ የመንግስታቱን ድርጅት የተቹበት፣ አውሮፓን በስደተኛ ጎርፍ ያስጠነቀቁበት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ንግግር ዛሬም የዓለምን ትኩረት እንደሳበ ቀጥሏል። ግጭቶችን ማስቆም ተስኖታል፣ ስደት እንዲስፋፋ ምክንያት ሆኗል በማለት ከተቹ በኋላም እርሳቸው ግን በ7 ወራት የዋይት ሃውስ ቆይታቸው ሰባት ስር የሰደዱ ጦርነቶች ማስቆማቸውን በኩራት ሲናገሩ በአዳራሹ ድምፅ አልተሰማም። በውጭው ግን ድርጅቱ በአሁኑ ወቅት ለገጠመው ከፍተኛ የገንዘብ እጥረት ተጠያቂ ማን ሆነናም የራሳቸው የትራምፕ አስተዳደር በጀት በመቀነሱ አይደለም ወይ በዓለም ዙሪያም በርካታ ስራዎቹ የተቋረጡት በማለት ይተቻሉ። ፕሬዝዳንቱ ሩሲያ ላይ ጠንካራ ታሪፍ ለመጣል ማቀዳቸውን ሲያስታውቁ የአውሮፓ ሀገሮች ከሞስኮ ጋዝ መግዛታቸውን ከማቆም ባለፈ የአየር ክልላቸውን የሚጥሱ የሩሲያን ጀቶች መትተው እንዲጥሉ መክረዋል። ትራምፕ ከዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ጋር በተናጠል ተገናኝተው የተነጋገሩ ሲሆን ኪቭ የተወሰደባትን መሬት በሙሉ አሸንፋ እንደምታስመልስ ቃል ገብተውላቸዋል። ይህ የትራምፕ ንግግር ያስከፋው የሩሲያ መንግስት ዛሬ ረቡዕ ማምሻውን ባወጣው መግለጫም ትራምፕ ዜሌንስኪ በቀረጹት ቅዠት ተጽዕኖ ተደርጎባቸው እንጂ እንዲህ ያለ ቃል አይወጣቸውም ብሏል። ዩክሬን በጥላቻ ተግባሯም እንድትገፋበት ከተለያየ አቅጣጫ ሞራል እያገኘች ሲሆን በጦር ግንባር ያለው ሁኔታ ወይም ሳይንስ የሚያሳየው ግን ሌላ ነው ብለዋል የሞስኮ ቃል አቀባይ ዲሚትሪ ፔስኮቭ። እውነተኛውን መረጃ ደግሞ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለአሜሪካ አቻቸው ማርኮ ሩቢዮ ዛሬ ያስረዳሉ ተብሎ እንደሚጠበቅ ቃል አቀባዩ አመልክተዋል። ዜሌንስኪ ለጠቅላላ ጉባኤው ባሰሙት ንግግር ዩክሬን ጉልበተኛ ወዳጆች ባይኖሯት ኖሮ ምን ሊውጣት እንደሚችል አስቡና በሩሲያ ላይ ጠንካራና የማያዳግም እርምጃም ውሰዱ በማለት ተማጽነዋል። ትራምፕ ጦርነቱን ለማስቆም ወሳኝ ሚናም እየተጫወቱ መሆናቸውን በመጥቀስ የአሜሪካው መሪ የጋዛን ጦርነት ለማስቆምም የተቻላቸውን እንደሚያደርጉ በንግግራቸውም ሆነም ከአረብ ሀገራት መሪዎች ጋር ስብሰባ በተቀመጡበት ጊዜ ደጋግመው ገልጸውታል። በጋራ ለመስራት መስማማታቸውን፣ በጋዛ ተኩስ እንዲቆም ጥረት እንደሚያደርጉ ከመግለጽ ባሻገር ለፍልስጤም ሀገርነት እውቅና የመስጠት የሰሞኑን እንቅስቃሴ ግን ተችተዋል። ሐማስን በርታ ማለት ካልሆነ በቀር ጦርነቱን እንደማያስቆመው ብሪታንያም፣ ካናዳም፣ ፈረንሳይ፣ አውስትራሊያም፣ ቤልጅየም፣ ሉክዘምበርግ፣ ማልታና ሌሎች ሀገሮች ለፍልስጤም ሀገርነት እውቅና ሰጥተዋል። ከዚህ ባሻገር እስራኤል የምዕራብ ዳርቻን እንድትይዝ እንደማይፈቅዱ ትራምፕ ለአረብ መሪዎች ቃል መግባታቸውን ዘገቦች አመልክተዋል። የኬንያው ፕሬዝዳንት ዊልያም ሩቶ ደግሞ የጸጥታው ጥበቃ ምክር ቤት ማሻሻያ እንዲያደርግ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ጠይቀዋል። ማምሻውን ባሰሙት ንግግር አፍሪካም ቢያንስ ሁለት ቋሚ መቀመጫ በምክር ቤት ሊኖራት እንደሚገባም ሩቶ ተከራክረዋል። ድምፅን በድምፅ የመሻር መብት ያላቸው አምስቱ የምክር ቤቱ ቋሚ አባላት አሜሪካም፣ ቻይና፣ ብሪታንያም፣ ሩሲያና ፈረንሳይ መሆናቸውን ያስታወሱት ፕሬዝዳንቱ በዓለም አቀፍ የሰላም የጸጥታና የልማት ጉዳዮች ላይ አፍሪካም እስከ መቼ የሌሎችን ውሳኔ ተቀብላ ታስፈጽማለች ሲሉ በአጽንኦት ጠይቀዋል። የጸጥታው ጥበቃ ምክር ቤት አብዛኛው አጀንዳም አፍሪካን የሚመለከት ሆኖ ሳለ ከፍተኛ አለመረጋጋት ያለበት ግዙፍ የመንግስታቱ ድርጅት ሰላም አስከባሪ ኃይል የተሰማራባት እንደመሆኑ ቋሚ ወንበር አግኝታ አብራ ልትወስን ይገባል ነው ያሉት የኬንያው መሪ አፍሪካ። ኢራን በሰኔው ጦርነት በእስራኤል ተመተውባት የነበሩ የሚሳኤል ማምረቻ ጣቢያዎቿን መልሳ እየገነባች ነው ተባለ። አሶሺየትድ ፕሬስ ያሰራጨው የሳተላይት ምስል ቴሄራን የሚሳኤል ማምረቻ ጣቢያዎቿን መልሳ ለመስራት እየሞከረች መሆኑን አሳይቷል። ሆኖም ቁልፍ የግብዓት ቁሳቁሶች አሁንም እንደጠፉ ናቸው ብሏል ዘገባው። ይህ የሚሳኤል ፕሮግራም ኢራን ዳግም ከእስራኤል ጋር ጦርነት ከገጠመች ከወሳኝ ወታደራዊ ትጥቆቿ አንዱ መሆኑ ይነገራል። በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ንግግር ያደረጉት የኢራን ፕሬዝዳንት ፔዜሽኪያን ሀገራቸው ምንም አይነት የኒውክሌር ጦር መሳሪያም አታመርትም በማለት ቃል ሲገቡ ለጠላቶቿ ደግሞ መቼም አትንበረከክም ብለዋል። ታይዋንን የመታም ዝናብ የቀላቀለ አውሎ ንፋስ ደቡባዊ ቻይና መድረሱ ተነገረ። በታይዋን በጥቂቱ 17 ሰዎች ከገደለና የበርካቶችን ደብዛ ካጠፋ በኋላ በሰዓት 241 ኪሎ ሜትር እየተጓዘ ቻይና መግባቱን ዘገቦች አመልክተዋል። ሬጌሳ የሚል መጠሪያ የተሰጠው አውሎ ንፋስ ቻይና ከመርገጡ አስቀድሞ 2 ሚሊዮን ሕዝብ ከአደጋ ቀጠና እንዲወጣ መደረጉ ታውቋል። ወደ ቻይና በሚያደርገው ጉዞ በሆንግ ኮንግ እግረ መንገዱን የባህር ዳርቻ በኩል ሲያልፍ 90 ሰዎችን ለከፋ ጉዳት መዳረጉ ሲነገር እስካሁን አጠቃላይ በንብረት ላይ ያደረሰው ውድመት በውል አልታወቀም። በመጨረሻም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብፅ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት የለም አሉ። ፕሬዝዳንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ እንደገለጹት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አረጋግጠዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በዚህ ቃለ ምልልሳቸው ኢትዮጵያና ግብፅ በሶማሊያም ግጭት ውስጥ ሊገቡ የሚችሉበት ዕድል እንደሌለ ደግመው ተናግረዋል።